የኮተት መጠራቀሚያ ኮተታም ሁሉ። አንድ ቀን አንድ ቀን አልፎልኝ የራሴን ሕይወት ሳልኖር የሰው ኮተት እንዳንኳተትኩ እና በኮተት እንደተከበብኩ ወይ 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 ወይ፣ እንደው ብቻ ከዚህ ኮተትና ኮተታም ቤተሰብ ያልተገላገልኩ እንደሆነ ፍሬ ገነት ሴት ናት ብቻ አትበሉኝ።
እናቱ የሞተችበትም ገበያ ሄደችበትም እኩል አለቀሱ አሉ።
የእኔ ኮተት ቢሰበሰብ አንድ ሻንጣ አይሞላም። ምን በወጣኝና ነው እንዲህ ለሰው ኮተት ነጭ ላቤን የማፈሰው እንዲህ?
ፍሬ ገነት ደግሞ አንዳንዴ በውሃ ቀጠነ ማለቃቀስ ትወጃለሽ። አሁን እዚህ ቤት ኮተት አለ? አንድ ቴሌቪዥን፣ አንድ አሮጌና አንድ አዲስ ሶፋ፣ control ብፌ፣ መጽሐፍ መደርደሪያ፣ የምግብ ጠረጴዛና አራት አልጋ አይደለም እንዴ ያለው? እጅ በእጅ የሚያልቅ ስራ አይደለም እንዴ?
ጓዳስ ያለው ኮተት ያ ሁሉ መሶብና ሰፌድ፣ ቡሃቃና የጤፍ በርሚል፣ ጋንና ባልዲዎች፣ መዘፍዘፊያ፣ ጎላ ብረት ድስቶችና ሙቀጫና ዘነዘና፣ እንትን መቁሊያ፣ ብረት ምጣድ፣ ሲኒና ጀበና፣ ትሪና ወንፊት፣ የውሃ ጀሪካንና ሳፋ፣ ከሰልና የማገዶ እንጨት፣ አዎ የኤሌክትሪክ ምድጃ፣ የቡታ ጋዝና የከሰል ማንደጃ፣ እንዴ መክተፊያ፣ ወንፊት፣ ሶስት የዕቃ ሳጥን።
እሺ እሺ፣ ኧረ በቃ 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 ገባኝ በቃኝ ገባኝ።
ታዲያስ
በቃ አያስፈልግም የምትይውን ጣዩ።
እንዴ ሶስት ሰው ጎጆ የሚያስወጣ ኮተት እሺ የት ላድርገው ነው የምልህ? ንገረኝ።
ሞጃ ሰፈርን ራሱ እያጋዘ የሚወስድ ቆራሌው ሞልቶ የለም እንዴ? ከፈለጉ ከፍለው ካልሆነም በነፃ ይወስዱልሻል።
ምን በወጣኝ በምን ዕዳዬ? ቆይ
ለእህትሽ ብለሽ ነዋ ፍሬ ገነት።
ትምጣና ኮተቷን ትሰብስባ። ታዲያ ምን ነው ፍሬ ገነት እንዴ? ከአንድ እናት ተወለድን እንጂ ወልጃታለሁ እንዴ? ቤት የምትቀይሩት እናንተ፣ እቃችሁን የምሰበስበው እኔ፣ ትዳር ያላችሁ እናንተ፣ ትዳራችሁን የማሞቀው እኔ፣ ልጆች ያላችሁ እናንተ፣ ልጆቻችሁን የማሳድገው እኔ። እንዴ ምን ዕዳ አለብኝ? ይሄን ያህል እኮ ነው የምለው እኔ ምን ዕዳ አለብኝ እንዴ? መኝታ ቤቷ ኮተት፣ ጓዳዋ ኮተት፣ ሳሎኗ ኮተት፣ ልጆቿ ኮተት።
ባሏ ኮተት እንዳትይኝ ፍሬ ገነት። አውቃለሁ የዚህ ሁሉ ኮተትና ኮተታም ቤተሰብ ባለቤት እኔ ነኝ።
እኔንም እኮ የሚገርመኝ ታዲያ ይሄ ነው። ባለቤቱ አንተ፣ ተሸካሚዋ እኔ። ምኑን ከሙን አድርጌ ልሰብስበው እኮ ነው የምልህ። እጅና እግሩን መያዝ አቃተኝ ነው የምልህ። የቱ ቀድሞ ይጫን፣ የቱ ይቅርሽ፣ የቱ ይጠቅማል፣ የቱ ይጎዳል። አንድ እንዲሁ አንድ የረባ ዕቃ አያፈራም ሰው ቅራቅንቦ ሲያጠረቃቅም ይኖራል።
እኔ ባለቤቱ አለሁ።
እንዴ ሰብስብልኛ ኮተትህን። እሺ
እኔን የሚያሳስበኝ ያለው ቅራቅንቦ መሰብሰቡ ሳይሆን መጫም። ለኮንትራት ትሬንታ መኪና የምከፍለው ብር ከሀገር ብር አድርጎ የሚያስጠፋኝ መሆኑ ነው። እኔስ መሀል ላይ ላልቅስ።
ማንም ላይ አታለቅስም። አንተ ነፃ ጉልበት አግኝተሃል እንጂ ምንህም አልተነካም። ስለዚህ አታለቅሳትም። ይኸው እንዴት ብዬ አለቅሳለሁ ብትል እናትን ነው ደውዬ የምጠራቸው።
እሺ
አዎ እኔው እንደፈረደብኝ እሰበስባለሁ። ኮተት ሲያሰባስቡት ሳይሆን ሲሰበስቡት ነው የሚከብደው። እሸከመዋለሁ።
አመሰግናለሁ።
በዚህ ሰዓት የሚያመሰግነኝ ሳይሆን የሚያግዘኝ ሰው ነው የምፈልገው።
እሺ ምን ላግዝሽ?
ኮተትህን ሰብስብልኝ።
አንቺ ብቻ አትማረሪ እንጂ እሰበስባለሁ። ሌላስ?
አዎ ልጆችህንም ሰብስብልኝ።
እሱ እንኳን ቀላል ስራ አይደለም። ግን እሺ ተሰብስበው ምን ይስሩ?
ኮተታቸውን ይሰብስቧ።
እሺ እንደ ተሰበሰበ ቁጥር
ሌላ ደግሞ እንደ ማዳበሪያ፣ ከረጢት፣ አዎ ካርቶን፣ በቃ እንደ ገመድ የመሳሰለ ነገር በብዛት ገዝተህልኝ ትመጣለህ።
ከረጢት፣ ካርቶን፣ ገመድ አልገዛም። ከዚህ በኋላ አንዲት ዕቃ አልገዛም። እስካሁንም ኮተታም ተብዬ ተሰደብኩት ይበቃኛል።
አትገዛም እ አትገዛም እንዴ? ታዲያ እኔ ምን ቤት ነኝ? አረፍኳ። አትግዛ። ከዛ ይሄን ሁሉ ቅራቅንቦህን በምን እንደምትሸክፈው አያለሁ።
እሺ እገዛለሁ። ሌላስ?
ከቻልክ ከፊቴ ዞር በልልኝ።
እዞራለሁ። ግድ የለም ታዛዥ ነኝ። ከፊቴ ዞር በል ሲሉኝ ዞር፣ ቤቱን ልቀቅ ሲሉኝ መልቀቅ፣ ስራህን ልቀቅ ሲሉኝ መልቀቅ። ዞር ማለት አይሰለችኝ። አይዞሽ ከአንቺ ፊት አይደለም ከምድረ ገጽ ዞር እምልበት ቦታ ባገኝ እዞራለሁ። ሰማይ ምድር የዞረብኝ የዞረበት አባወራ ምሳሌ ነው።
እነዛን ዘዋሪ ልጆችህን ጥራና ኮተታቸውን ይሰብስቡልኝ። አሁን
እሺ ከበሩ ላይ ዞር በይልኝ፣ ዞር በይልኝ ከበሩ ላይ።
ያው።
የሰው ልጅ ሰርቶ ለፍቶ ጥሮ ግሮ ለትውልድ የሚተላለፍ ስም ያተርፋል። እኔ እዚህ ለራሴም የማይበጅ ኮተት ሳሰባስብ እድሜ እንደ ወፍ በረረች። ነይ ሁልሽም፣ ነይ ሁልሽም ኮተትሽን ራስሽ ተሸከሚ።
ለዚህ ነው ከያለንበት ተፈልገን የመጣ ነው።
አዎ፣ ነገ በጠዋት 11 ሰዓት ቤት እንለቃለን።
ነገ? እንዴ አባ፣ ነገ እኮ ቤት ልንለቅ አንችልም። ነገ እኮ ልደቴ ነው።
የደላው ሙቅ ያኝካል አሉ። ሙቅ አታኝኪ ሰላም። አሁን እኛ ልደት የምናከብርበት ጊዜ ላይ ሳይሆን ክብራችንን ጠብቀን መውደቂያችንን የምንፈልግበት ጊዜ ላይ ነው ያለነው።
በቃ እዛው አዲሱ ቤት ይከበርልሻል። አታለቃቅሽ።
እንዴ ከማን ጋር? ጓደኞቼ በሌሉበት ነገ ቤት ታስተካክላላችሁ ወይስ ልደቴን ታከብራላችሁ?
ወይ ጉድ! ስንት ዓመት ሆነሽ ለመሆኑ?
17።
17 ዓመት። አረጀሽ እኮ ታዲያ ምን ቀረሽ? አሁን በዚህ እድሜሽ መድፍ ተኩሳችሁ ልደቴን ካላከበራችሁ ብሎ ማስቸገር ነውር አይደለም?
ነው? እሺ አልሄዳትም፣ እሞታታለሁ እንጂ ልደቴ ሳይከበር ከዚች ቤት ንቅንቅ አልላት።
እኔ ምን ቸገረኝ ታዲያ? የኔን ዕቃ ማውጣት በጉጉት የሚጠብቀው ዶዘር መጥቶ ከቤቱ ጋር አፈራርሶሽ ይሄዳል። ተገላገልኩ። አንድ ኮተት ቀነስኩ ማለት አይደለም?
ልደቴ ሳይከበር ከሚቀር እዚህ ቤት ስር ፍርስራሽ ሆኜ ብቀር ይሻለኛል።
አንቺ በጣም የደላሽ ነሽ። እንደውም አንድ ነገር ልንገርሽ፣ ሁላችንም ልደታችንን አንድ ብለን ማክበር የምንጀምረው አዲሱ ቤታችን ከገባን በኋላ ነው። እድሜያችንንም ስንቆጥር ቅድመ ሞጃ ሰፈር መፍረስና ድህረ ሞጃ ሰፈር መፍረስ እያልን ነው። ቅድመ ክርስቶስ ልደትና ድህረ ክርስቶስ ልደት እንደሚባለው ይሄ ነገር ግልጽ የሆነላችሁ አልመሰለኝም። እኔ እኮ ይሄንን ቤተሰብ በሁለት እግሩ ለማቆም እሳት ላይ የቆምኩ ሰው ነኝ። እንደ ደላው ሰው ደግሞ 17ኛ ዓመት ልደት ላክብር እንዴ? ልደት ምንድን ነው? ከሞጃ ሰፈር ይበልጣል? እንኳን ያንቺ ልደት ሞጃ ሰፈርም ታሪክ ሆኖ ቀርቷል። አሁን ብዙ አታናግሩኝ። በዛሬው ዕለት የሚያስፈልግና የማያስፈልግ ዕቃ ለይተን አሳስረን እናድራለን።
ኧረ አባ፣ በአንድ ቀን ግን የምንጨርሰው አይመስለኝም።
ልክ ነህ። እንዲህ ቆመን ስለ ልደትና ሞት የምናወራ ከሆነ አንጨርሰውም። ቶሎ በሉ ዳይ ወደ ስራ።
እሺ ኬቱን ጀምር።
አይናችሁ ከገባው ዕቃ ጀምሩ።
ከበር መክፈት እየተንኳኳ ነው። እኔ እከፍታለሁ።
ና ተመለስ። እኔ ራሴ ከፍተዋለሁ። ወደ ስራ ግባ። አንቺም ስራ ጀምሪ። ፊትሽን እንደሱ አርዝመሽ ስለቆምሽ ልደትሽ አይከበርም። ማኩረፍ ግን መብትሽ ነው። እኔ አባትሽ ላይ ካላኮረፍሽ ማ ላይ ታኮርፊያለሽ? እኔ ያለሁ እንጂ ማኩረፊያ ያጣው። በእውነት እላችኋለሁ ማኩረፊያ ከማጣት መኖሪያ ቤት ማጣት ይሻላል። በይ አሁን እዛ ብፌ ውስጥ ያሉትን ተበልቶባቸው የማያውቁ የሀገር ሸክላ ሳህንና ብርጭቆ እያወጣሽ እንዳይሰበር አድርገሽ ካርቶኖቹ ውስጥ አሽጊ። እንግዳ ሲመጣ ብቻ የሚወጡትን ጭልፋና ማንኪያዎችም እንዳትረሺ። ማነው?
እጭ ዕቃ እንደመሸከም የሚያስጠላኝ ነገር የለም።
አቶ አማረ እንደው ቸግሮኝ ነው ማስቸግሩ። እርሶ እያሉ ታዲያ ማን ጋር ልሂድ?
ደህና ወይዘሮ ስንታየው ፈጣሪ ይመስገን እኔና ቤተሰቤ ደህና ነን። ክብሩ ይስፋ።
ምን አባቴ ላድርግ? የእግዜሩንም ሰላምታ ብርሰው አይፍረዱብኝ አቶ አማረ።
ልክ ኖት። ለራሳችን ብዙ ስራ አለብን። ስንት ሐሳብና ሸክም አለብን። ቀጥታ ወደ ጉዳዩ ይግቡ። መቼም ነገ ቤት ልንለቅ መሆኑን ሰምተዋል። እንደሚያዩት የቤት ዕቃ እንደተዝረከረከ ነው። እውነቴን ነው የምሎት ወይዘሮ ስንታየው ከግማሽ በላይ የሚሆነውን እድሜ ኖሬዋለሁ። አግብቻለሁ፣ ልጆች ወልጃለሁ፣ ቤት ሰርቻለሁ። ይሄ ሁሉ ሲደማመር ምን አተረፍኩ?
ምን አተረፉ አቶ አማረ?
ኮተት፣ ተዝቆ የማያልቅ ኮተት። ያደለው ለልጅ ልጁ የሚበቃ ሀብት ያጠራቅማል። እኔ ራሴኑ መልሶ ሊውጠኝ የደረሰ የቤት ውስጥ ቅራቅንቦ። እስኪ ተመልከቱልኝ።
ሶል በካርቶን ውስጥ በካርቶን ውስጥ አድርጊው።
የእሁድ ገበያ አይመስልም ቤቴ። Sunday market ያውቃሉ ወይዘሮ ስንታየው?
እኔ ዕቃ መሸከም እንደማልወድ ታውቂ።
ምነው እንኳን እርሶ ራሶ አውራ መንገድ እያዘጉ ዕጣን
ላውርድ ልሸኘው ነው አምጪልኝ።
እኮ በእናትህ ማከላያትና
የሚሸጡበት አይነት።
እስኪ ተውኝ ይተውኝ፣ እኔን እንደው ይተውኝ።
ካርቶን
የሰው ልጅ ግን የሚጠቅመውንና የማይጠቅመውን ለይቶ አያውቅም። በእውነት ጥሎብን ቁሳቁስ እንወዳለን። እኔ ልሙት ስንሞት አብረነው የምንቀበር እንመስላለን።
ሆድ ለባሰው ማጭድ አታውሰው ይባላል። እኔ ሆድ ብሶኛል አቶ አማረ።
አቋሙ እንኳን እንደ ካርቶኑ ከስር እንዳላጣ።
ስለዚህ ሆድ የሚያስብስ ወሬ አያውሩኝ።
እንዴ አባቡ ሰላም፣ ቆማችሁ ወሬ ትሰልቃላችሁ እንዴ?
እኔ አውቃ ነው ምናምን ልብሴን አቆሸሸብኝ።
አንሱ እንጂ ዕቃውን ሰብስቡ ቶሎ። አባቡ መጽሐፍ መደርደሪያው ላይ ያሉትን መጽሐፎች እያወረድክ እዛ ማዳበሪያ ውስጥ ጠቅጥቅ።
እነዚህ መጽሐፎች ግን ለምን ወደዛ በኪሎ ሸጠናቸው አንገላገልም?
አንቺን ለምን በኪሎ አንሸጥሽም? ከምር መጽሐፎቹ እኮ በእድሜም በእውቀትም ይበልጡሻል። ከአንቺና ከመጽሐፎቹ ማን ነው ኮተት?
በዚህ ሸክላ ሳህን ግንባርን አድምቄልህ ከዕቃ ጋር ተጭነህ እንዳትሄድ እሺ?
ኧረ እባክህ ገና ለገና የአንቺ ልደት አልተከበረምና እንደ ሞጃ ሰፈር ግንባራችን መፈራረስ አለበት እንዴ?
የሚሰራ እንጂ የሚያወራ ሰው አልፈልግም፣ ተናግሬያለሁ።
አቶ አማረ አመጣጤ ለጥብቅ ጉዳይ ፈልጌዎት ነበር።
ሰበርሽው፣ ገላገልሽ፣ ሸክም ቀለለልኝ።
ለምን አንድ ባንድ እያወጣሽ ኢላማ ተኩስ አትለማመጅበት? ልደትሽ ሲያምርሽ ይቀራል። ዞር በይ እኮ ነው የምልሽ ከሱ ጋር።
እንዴ አባ አውቄ አልሰበርኩት።
ይሰበር፣ ጦሷን ይዞ ይሂድ። የቤት ዕቃ ተሰብሮና ተጋግጦ የሚያልቀው ቤት ሲቀየር ነው ይባላል። በአንድ ሸክላ ሳህን ካለፈሎትም ግልግል። ኧረ አሁን የመጣሁበትን ጉዳይ ልንገሮት።
እሱን ተይው። እንዳውም ቁም ሳጥን ያጣበበ ቅራቅንቦና የማይሰበር ጨርቃ ጨርቅሽን ስርዓት አስይዢ መጀመሪያ።
ኧረ እርሶ እንኳን ይስሙኝ አቶ አማረ። ኧረ ተው።
እንደውም የምትለብሻቸውንና የማትለብሻቸውን ለይልኝ። አውጥቼ ለድሃ ነው የምሰጣቸው።
እንዴ ልብሶቼ እኮ ናቸው።
አንቺ ራስሽ ለድሃ ብትሰጪ ደስታውን አልችለው። ንብረቴን ሰብረሽ ሰብረሽ ያለ ጥሪ ልታስቀሪኝ ታጥቀሽ እንደተነሳሽ አሁንስ እንደው ዓይንሽን ማየት ነው የጠላሁት።
ዘንድሮ ሰው ሰውን እንደጠላ መች አጣሁት? ተጨካከነ። ሌላው ቢቀር ጆሮ የሚያውሰን አጣን። በእርሶ አልፈርድቦትም አቶ አማረ። እርሶ አይደሉም ጊዜው ነው የጠላኝ። ጊዜው እግዜሩ ራሱ እኔን መስማት ካቆመ ቆየው።
እንዴ ወይዘሮ ስንታየው በጣም ይቅርታ ያርጉልኝ፣ እሰማዎታለሁ። ደሞ ለመስማት አይከፈልበት። እነዚህ ልጆች ሐሳቤን እየሰረቁት እኮ ነው።
እድሌ።
ልጆች አንድ ጊዜ ወጣ በሉልኝ፣ እንግዳ ላናግርበት። እሺ ይቀጥሉ እናቴ።
ፌንጣ ብትቆጣ እግሯን ጥላ ሄደች። ተቆጣው ብዬ ብሄድስ ምን አገኛለሁ? ያሉኝ ተስፋ እንደሆነ አንድ እርሶ ብቻ ነው።
እሺ እንገሩኝ።
ሁሉ አቶ አማረ በሞጃ ሰፈር እድሜን በሙሉ ስኖር የኔ የምለው ቤት እንደሌለኝ ያውቃሉ።
እውነቶትን ነው?
ለየትኛው እድሜ ብዬ ዋሻለሁ አቶ አማረ?
እናስ አሁን ቤት አገኙ?
እኔ ማን ስለሆንኩ አገኛለሁ? እስከ ዛሬም እኮ የኖርኩት እትዬ ጊፍቲ ጋር በጥገኝነት ነው። ደባል ነበሩ።
ይህንን አላውቅም ነበር። ማን ይነግረኛል ብለው ነው።
እንደዛ ነው የውሎ ለነፍስ ብለው አዝነው አስጠግተው ነበር። አሁን ታዲያ ሲያመጣው እትዬ ጊፍቲ ቤታቸውን ለልማቱ ሲነሳ ኮንዶሚኒየም ደረሳቸው።
ጎሽ፣
አዎ እኔም እንደዛ ነበር ያልኩት አልኩና እትዬ ጊፍቲ የቤት ባለቤት ሆኑ ብዬ ስለቴን አስገባው። በእውነት እኛን እኛን ጨምሮ ከአምስት ልጆቻቸው ጋር ይኖሩባት የነበረችው ቤት መቼም ያውቋታል። ያው ከመቃብርም አትሻ።
ፍቅር ካለ መቃብርም ይሞቃል። እሺ እና ምን ልርዳዎት?
ውሻዬን ያውቁታል አቶ አማረ።
እርሶም ውሻ አሎት ወይዘሮ ስንታየው?
እንዴ ለምን አይኖረኝም? ሰው አይደለሁም እንዴ? ቤት ባይኖረኝ ውሻ ላይኖረኝ ነው ወይስ አንቺ ራስሽ ከውሻ አትሻይም ውሻ ታረቢያለሽ ለማለት ነው?
ኧረ እኔ እንደዛ አልወጣኝም።
እናስ
ሞጃ ሰፈር ውሻ እንደ ጠጠር ነው ብዬ ነው። የቱን ከየቱ ለየዋለሁ? የእርሶን እንዴት ሳላውቀው ቀረሁ ማለቴ ነው።
በሞጃ ሰፈር የኔን ውሻ የማያውቅ ማን አለ አቶ አማረ? ምነው እንኳን መላ ሰውነቱ ነጭ ሆኖ ግንባሩ ላይ ጥቁር ያለበት።
አረ ግንባሩ ላይ ጥቁር አለበት።
አውቀውታል። እንደኔው ነው፣ ግንባር የለውም።
ግንባር ከፈጣሪ ነው ባኮ። እሺ ውሻው ታዲያ ምን ሆነ?
መውደቅ ያጣ መውደቅ ያጣ። ያው እንዳልኩት እትዬ ጊፍቲ ቤት ነበር የምንኖረው። ቤቱ ፈራሽ ነው። ቤተሰቡ በሙሉ ጠቅልሎ ኮንዶሚኒየም ሊገባ ሆነ።
እናስ?
ኦ ኮንዶሚኒየም ደግሞ ውሻ ለማኖር አይመችም አሉ።
አዎ ሲባል እሰማለሁ፣ እኔ አላውቅም። እንደኔ እንደኔ ግን የጋራ ማድ ቤት ብቻ ሳይሆን የጋራ ውሻ ማሳደሪያ ቤትም ሊኖራቸው ይገባ ነበር።
ወይ ጉድ! አሁን እኔ እሱ መጨነቀኝ እናቴ መጨነቀኝ።
መጨነቅ በእርሶ አልተጀመረም። አይዞት፣ ጨዋታውን ይቀጥሉልኝ።
የሞጃ ሰፈር ሰው ጨካኝ ነው አቶ አማረ፣ ጨካኝ። የራሱን መውደቂያ ሲያበጅ ታማኝ ሆኖ ያገለገለ ውሻውን ጥሎ እየሄደ ሰፈሩን በፍርስራሽ ድንጋይና በጎዳና ተዳዳሪ ውሻ ሞላው።
መቼም በቤተሰብ ደረጃ ጎዳና ተዳዳሪ ያለበት ሀገር ላይ የኖሩ የውሻ ጎዳና ተዳዳሪ አስደንቆት ሊሆን አይችልም።
ለምን አያስደንቀኝም አቶ አማረ? ውሻ ፍጡር አይደለም? ኦ ለምን ውለታ እንዳልዋለ ሜዳ ላይ ይወረወራል።
ከውሻ የማይሻል ኑሮ የሚኖር ሰው ሞልቷል። ወይዘሮ ስንታየው አሁን ይሄ አያከራክረንም። ወደ ጉዳዩ ይግቡ። ገና ብዙ ብዙ ስራ ይጠብቀኛል።
የመጣሁበት ጉዳይማ መሬት ላይ ቤት ሰርተው ከሚሄዱ የሞጃ ሰፈር ነዋሪዎች አንዱ እርሶ ኖት አሉ።
እና የሆንኩ እንደሆነስ?
እንዴት አይነት ሳተና መሰሎት ውሻዬ! አንበሳ ማለት እኮ ነው። ቤት ይጠብቅሎታል። ደግሞ ቤቶ ከከተማ ዳርቻ ነው ተብሏል። እንደ ጅብ እንደ ሸለምጥማጥ የመሳሰለ አውሬው ይከላከልሎታል።
ባጭሩ ምን እያሉኝ ነው?
በምድር ላይ ያለኝ የምለው ንብረቴን ውሻዬን ልሰጦት ነው። ስጦታ። ልጅ አልወለድኩም ያውቃሉ። ውሻዬ ልጄ ማለት ነው። ስኮፕሊ ይባላል። ሰው መቼም ካልጨነቀው የወለደው ልጅ ለሌላ አሳልፎ አይሰጥም።
ኦይ ስጦታ ነው፣ አደራ ነው፣ ዕዳ ነው፣ ምንድን ነው እየሰጡኝ ያሉት?
ጽድቅ ነው፣ ጽድቅ ነው አቶ አማረ፣ ለጽድቅ ይሆኖታል።
አያስቡ ወይዘሮ ስንታየው፣ እኔ እጸድቃለሁ።
በምን አወቁ?
የሰማይ ቤቴ በጽድቅ እንደሚጠናቀቅ እንዲህ እንዴት አላውቅም? ሲኦሌን ምድር ላይ ከጨረስኩት ከዚህ በላይ ፈጣሪ ከኔ ምን ይጠብቃል? ደሞ እውነቱን ልንገሮት፣ እንጸድቃለን።
ይሁንልዎ፣ እኔ በፈጣሪ ስራ አልገባ። ኦሆ ኧረ እኔ አልገባ።
አለበለዚያ ትክክል አይመጣማ። ምን ነካዎት? በምድር ላይ ስንኖር ይህን ሁሉ መከራ ችለን ስንሞት ካልጸደቅን ጥሩ አይመጣም። ፈጣሪያችንንም እንታዘበዋለን።
ኧረ በስመ አብ ይበሉ አቶ አማረ። እርሶ ምኖ ተነካ? ልጆች ወልደዋል፣ ጤነኛ ኖት፣ ይሰራሉ።
አልሰራም፣ ከስራ ተቀንሻለሁ። ይሄን ካልሰሙ መቼም ሞጃ ሰፈር ሞቷል አክትሞለታል ማለት ነው።
እሱማ ሰምቻለሁ። ሚስቷ ውጪ ትኖራለች፣ ባይሰሩም ይበላሉ ብዬ ነው።
ወይዘሮ ስንታየው ሚስት የሄደችው ለትምህርት እንጂ ለስራ አይደለም።
እንደ ሆነም ቀረ ከኔ ይሻላሉ። ቤት ሰርተዋል፣ መውደቂያ አሎት።
ደፈርከኝ አይበሉኝና ልምከሮት ወይዘሮ ስንታየው፣ የውሻውን መውደቂያ ትተው የራስዎን መውደቂያ ይፈልጉ።
የኔን ይተውት ግድ የለም። መውደቂያ ማንም ከማንም የማይበላለጥበት ፈጣሪ ያበጀው ሰማይ ቤት ነው እና ውሻዬን አልቀበልም ሊሉኝ ነው።
የራሴን ውሾች ልጆቼን የት አድርሻቸው ነው የእርሶን ውሻ ማሳድገው? እዚህ ሞጃ ሰፈር ቢሆንስ ምናምኑን ለቃቅሞ ይበላል ይባላል። እዛ ጫካ ውስጥ ወስጄ ምን ላበላው ነው?
አድኖ ይበላል፣ አይቸገሩ።
ኧረ ይተውኝ፣ አይሆንም።
አፈር ስሆን በልጆቹ ይዤዎታለሁ። መንገደኛ ኖት፣ ካለቀስኩቦት አይቀናዎት።
ኧረ ያልቅሱብኝ፣ እኔም መልሼ ያለቅሱቦታለሁ። ለመላቀስ የመጀመሪያዎቹ እንሆናለን።
እንግዲህ እኔ ልቆጣ ነው።
ውይ ወደ ቁጣ ገቡ ደግሞ። ደሃ ተቆጥቶ ምን ያመጣል? ይልቅ የማይሆን ነገር ነው፣ አያስቸግሩኝ።
እሺ ልለምኑ፣ በልጆቹ ይዤዎታለሁ።
ኧረ አይገባም ወይዘሮ ስንታየው።
ሁላችንንም ባሳደገች የሞጃ ሰፈር አድባር ልለምኖት።
ወይ ጣጣ! ውሻ ለማሳደግ እኮ ከውሻ የተሻለ ጌታ መሆን ያስፈልጋል።
እባክዎት
ጌትነት እንዲህ በቀላሉ ይገኛል እንዴ?
እንደው የኔ ጌታ የኔ ጌታ በደሃ ላይ ጨክኑ።
እሺ ከእግሬ ላይ ይነሱ።
እሺ ካላሉኝ አልነሳም፣ አልነሳም።
በሕግ አምላክ ይነሱልኝ። ኧረ እባክዎ ይነሱልኝ።
እትብታችን በተቀበረበት በሞጃ ሰፈር ይሁን።
እትብት የለ ሞጃ ሰፈር የለ፣ ውሻ ምንም አያደርግልንም።
ፍጡር እኮ ነው አቶ አማረ፣ ቀንጥሎት እንጂ ታማኝ አገልጋያችን ነበረ።
እሺ እግሬን ይልቀቁኝ።
ስለ ውሻ ነፍስ ይሁንብዎ።
ኧረ አንቱ ሴትዮ ሱሬን ወደ ታች አይጎትቱ።
እንደው አፈር ስበላ አፈር ስበላ፣ እንደው በልጆቹ በሚስቱ እንደው በሰፈሩ ሰው በጎረቤት እንደው በውሻ
ሱሬን ሴትዮ ሊያስወልቁኝ ነው።
እኔቴ እሺ ካላሉኝ እንደው አልነሳም።
ኧረ ጨርቄን አይጎትቱት።
እንደው አፈር ስሞትሎ እንደው ስቀበር አቶ አማረ ኧረ እባክዎት ኧረ እባክዎት
እንዴ! እንዲህ ስንታገል ልጆቼ ቢመጡ ሌላ ነገር ነው የሚመስለው።
እንደው ምንም ምንም ይምሰል እሺ ይበሉኝ።
ለስሞም ለስሜም ጥሩ አይሆንም።
እንደው በሰፈራችን በጥንት በጠዋቱ በሰፈራችን በመመኪያችን በሞጃ ሰፈር ይዤዎታለሁ። ኧረ እባክዎት ኧረ ውይ ስለ ነፍስ ብዬዎታለሁ።
ኧረ በወንድ ልጅ አምላክ ሱሬን።
በደሃ ላይ ጨክኑ። ውይ ሴት ልጅ ስትለምን እምቢ አትባልም። ልጆች አባቡ ፍሬ ገነት ኧረ ኑ አማልዱኝ ስለ ውሻ ነፍስ
ኧረ ሱሬ አንቱ አንቺም ምን ሆናለች?
ወስደዋለሁ ወስደዋለሁ በሉኝና
እሺ ወስደዋለሁ፣ ጨርቄን ልቀቂ። ሴትዮ ሱሬን አስወለቁኝ። እቺን ይወዳል ሰውየው።
እንዴ አባባ
ምን እያደረካቸው ነው?
ምን ሳረጋቸው አየሽ? ውሻዬን ልስጥ ብለው እየለመኑኝ ነው እንጂ።
ምን ልስጥ?
ውሻዬን ሊወስዱልኝ ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ከእኔ ባታገኘው ከአምላክ ታገኘዋለህ። ብድር መላሽ ያድርገኝ። አሁን ነው አሁን ይዤው መጣሁ መጣሁ።
ምን ነው?
ምን ነው?
ምን ነው
እንዴት እንዴት አድርጋችሁ ነው የምታዩኝ?
እንዴት እንዴት አድርገን አየን?
ከሴትየዋ ጋር በሌላ ነገር ጠርጥራችሁኝ እንዳይሆን።
አባ ሱሪህን
ታጠቀው።
ለካፊ ሆነ ሴት እግሬን አለቅም ብላ ሆ እህ ኑ እንጂ ወዴት ነው የምትመለሱት? ምን ነው ለምቦጫችሁን ጣላችሁት? ኦ እንዴ ሌላ ነገር መስሏችሁ ባልሆነ። አንቺ ሰላም እንደሷ አትይ። አባቡ ስታስበው ነው አባትህ እናቴ ከምትሆን ሴት ጋር አንተ ምን ታቀረቅራለህ? አንተ አይ እንግዲህ ልቆጣ ነው።
ምን ስለሆንክ ነው የምትቆጣው?
እኛ ብንሆን ኖሮ ግን ይሄኔ ባለጌ ተብለን ከዱላ ያልተናነሰ ቁጣና ግልምጫ ይደርስብን ነበር አይደል?
ምን እና ይሄን ተናግረሽ ወዴት ነው የምትሄጂው?
ፍሬገነት ማወቅ የለባትም።
ምኑን? ነይ ተመለሽ፣ ተመለሽ፣ ተናግሬያለሁ። ሰላም፣ ይሄ ወሬ ማምሻውን የት እንደሚደርስ አስበሽዋል? ጀርመን ለሐረግ ትነግራታለች፣ አትጠራጠሪ። አንቺ አባቡ ቶሎ በል ሩጥና መልስልኝ።
ኧረ አልሰማም። ከእኔ በላይ አንተ የነገርከኝን ልሰማ ነው እንዴ?
ከዓይኔ በላይ ምን ማ ለእኔ ነው ይሄ መልስ እንዴ? ሰላም ፍሬገነት፣
በሰላም ነው ጋሽ አማረ?
አንቺ ራስሽ በሰላም ነው? ምንድን ነው የሆንሽው ናኒ? ብዙ ሐሳብና ትንሽ ጊዜ ባለኝ በዚህ ወቅት ሻይ ቤት ለሻይ ቤት የምንከራተትበት ምክንያት ምንድን ነው?
አይ እኔ እንኳን ፊቶ ማለቴ ነበር።
ፊቴ ምን ሆነ?
ፊቱ የፈራረሰውን የአፍጋኒስታንን ከተማ መስሏል እኮ።
ሞጃ ሰፈር የት ሄዶብኝ ነው አፍጋኒስታንን የምመስለው? ማን ነው ስምሽ? ናኒ። ዛሬ ቀልድ አላማረኝም። ና በአስቸኳይ ስትይኝ ስበር የመጣሁት ከሰላም ጋር አብራችሁ የሆናችሁ መስሎኝ ነው እንጂ ጨዋታ አምሮኝ አይደለም።
ሰላም ልትመጣ ነበር ግን አልቻለችም።
የት ሄዳ ነው ለመሆኑ? እሷን ፍለጋ ያልገባሁበት ጉድጓድ የለም እኮ።
በጣም ስሜቷን ጎድተዋታል ጋሽ አማረ። ቤቴ ተመልሼ አልገባም ብላ ጦሽ ብላ አልቅሳ አልቅሳ ልትሞት።
ምን ሆንኩ ብላ?
ምን እንደሆነችም አሳምረው ያውቁታል።
ተዩ ተዩ፣ ገባኝ። ልደቴ ለምን አልተከበረም ነው?
ሰምተነዋል ባኮ፣ ለመሸፋፈን አይሞክሩ። ከማማ ስንታየው ጋር ያደረጉትን ደግሞ ነግራኛለች።
ምን አደረጋለችሽ ደግሞ?
እኔማ ደግሜ ባላወራሁት እርሶም አደረጉ ለተባለው ዘግንኖኛል። ጓደኛዋ ስለሆንኩ ሚስጥር ምናምን ስለማንደባበቅና በጣም ስሜቷ ስለተነካ ነው እንጂ የሆነችውን share ባታደርገኝ ደስ ይላት ነበር። እኔም እርሶ የጓደኛ አባት ባይሆኑ ኖሮ ጉዶን እንደ ልማት ነበር የማዳርስሉ ለከተማ።
እንደው ቤተሰቦቻችሁ ምን እያበሉ ነው የሚያሳድጓችሁ? ሰው ከእግር እስከ ራሱ ምላስ ብቻ ሆኖ ይፈጠራል።
እርሶ ግን አይደብሮትም እንዴ? እማማ ስንታየው ገና ለገና ውሻቸውን የሚያሳድግላቸው ስለፈለጉ ብቻ አስገድደው በጣም ደስ አይልም። በእውነት shame ነው። እርሶ አይፈሩ ግን ለልጆቹ ስሜት ሲሉ እንኳን ከቤት ወጣ ብለውና ተጠንቅቀው እንትን አይሉም እንዴ?
ዝም በይ ዝም በይ አንቺ በማታውቂው ጉዳይ ገብተሽ አዘባርቂ።
አይጮሁብኛ። ምን ያስጮሆታል? እኔ ለጓደኛዬ ብዬ ነው። እርሶ እዛው እንደፈለጉ።
አሁን ሰላም የታለች?
ሰላም አትመጣም።
ካልመጣች ታዲያ ከአንቺ ጋር እዚህ ምን አዳረቀኝ? ስታገኛት አባትሽ በአስቸኳይ ቤት እንድትመጪ ብሎሻል በይልኝ።
አትመጣም። አይገርሞትም?
ምን አልሽ?
ሰምተዋል።
ለምንድን ነው ቤት የማትመጣው አልሽ?
ከመጣችም የምትመጣ ያደረጉትን ለፍሬ ገነት ለመንገር ብቻ ነው።
እስካሁን አልነገረቻትም?
ብትናገር የሚከተሉትን ያውቃሉ መቼም ጋሽ አማረ።
ኧረ ማስፈራራት
ማስፈራራት አይደለም። እንደውም ዙሪያ ዙሪያውን ሳልል በቀጥታ ነግሮታለሁ። የሚያስጠላ ነገር ከመፈጠሩ በፊት በሰላም እንደራደር።
እንደራደር? ከነማን ጋር ነው የምደራደረው?
እሱ ለጊዜው ቆይሎት። ሚስጥሩ ለፍሬገነት ተነግሮ ከሞጃ ሰፈር አልፎ ከከተማው ዘሎ ድንበር ተሻግሮ ባህር ማዶ ሚስቱ ጋር እንዳይደርስ የሚፈልጉ ከሆነ የሚጠየቁትን ብቻ ማድረግ ነው።
እንዴት ተናንቀናል እባክሽ። ስታስቢው እኔ አማረ ጡጦ ባልጣሉ ሕፃናት ወጥመድ ምገባ ይመስልሻል?
እንግዲህ የሚበልጥበትን እርሶ ይመርጣሉ። እኛ የመደራደሪያ አማራጭ ይዘን የመጣ ነው። እሺ ወይም እምቢ ማለት ይችላሉ። የማስጠነቅቆት ግን ራስዎንም ቤተሰቦንም የማይጎዳ ውሳኔ ላይ ቢደርሱ እንደሚሻል ነው። ከእርሶ ባላቅ
እልም ካለ ማፊያ ቡድን ጋር ምደራደር ነው የመሰለኝ። ማን ነው ለመሆኑ ከጀርባችሁ ሆኖ ይሄን ሁሉ ሴራ የሚያቀነባብረው?
አሁን ጀርባችንን ይተውና ጠረጴዛ ላይ ባስቀመጥነው ሐሳብ እንደራደር።
ወይ ግሩም! እሺ እንደው እድሜሽ ስንት ነው ለመሆኑ?
17።
እኔ በ17 ዓመቴ ልጅ እንዴት እንደሚወለድ እንኳን አላውቅም ነበር።
አዩ፣ ችግሩ ይሄ ነው። በ17 ዓመቱ ማወቅና ማድረግ የነበረቦትን ስላላደረጉ በ47 ዓመቱ ከእርሱ የማይጠበቅ።
በይ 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 በይ፣ አሁን ስድቡን አቁሚና ወደ መደራደሪያ ጠረጴዛው ተመለሽ።
በጣም ጥሩ፣ ቀላል ነው። አይዞት። የሚጠየቁትን እሺ በሉ፣ ሚስጥሩ ይጠበቅሎታል።
እሺ ምን እንዳደርግላችሁ ነው የምትፈልጉት? ሀገር ለቅቄላችሁ ልሂድ?
አይደለም፣ በነገው ዕለት ቤቱን ለቀው የመሄድ ሐሳቡን ከተውት ይበቃል።
አንዱ ቤትህን ልቀቅ፣ አንዱ አትልቀቅ። እኔ በመሃል ቤት ታሽቼ ሞትኩ እኮ። አልችልም። ማነሽ ናኒ፣ ወድጄ አይደለም ቤቴን የምለቀው፣ ታዝዤ ነው። የሀገር ጉዳይ ሆኖብኝ ቤቴን ለመልቀቅ ካሳ ተቀብዬ ፈርሜያለሁ።
እንዴት ይሁኑ ታዲያ? ከቤቱም ከሚስቱም ሳይሆኑ መሀል ቤት መቅረቱ እኮ ነው።
ቤቴን እለቃለሁ፣ ግን እንደው እሺ ቤቴን አልለቅም ልበል። ከዛስ?
ይቅርቦት። እሺ ካልፈለጉ ይቅር፣ ሲፈልጉ ይደውሉ።
ኧረ ቆይ ቁጭ በይ ተቀመጪ። ገና ድርድሩን ሳንጀምረው የምን ቆንጠር ቆንጠር ማለት ነው?
እሺ አጠር እናድርገው።
ለስንት ቀን ነው ቤቴን እንዳለቅ የምትፈልጉት?
ለ2 ቀን ብቻ፣ ልደቷ እስኪከበር ድረስ።
ውይ ይሄ ሁሉ የልደት ይከበር ያመጣብኝ ጣጣ ነው። እኔ መቼ አወቅኩት
እንዴ? እርሷ ግን የልደት አከባበር ላይ ችግር አለቦት እንዴ?
ኧረ እኔ ምን በወጣኝ። ልደት እንኳን በዓመት አንዴ በየቀኑ አንዴ ለምን አይከበርም? ለኔ ሲል ልደቷ ይከበር ግድ የለም። መቼም ባልተጨበጠ ወሬ ቤተሰቤ ከሚታመስ ልደቱ ይደገስ። እሺ ከዛስ?
ምን ከዛስ አለው? ሁላችንም የምንፈልገው እናገኛለን። ድርድር ማለት ይሄ ነው። Win win፣ 50-50፣ ማንም የማይጎዳበት።
ጥሩ እሺ ተስማምቻለሁ። ለባለ መኪናው ደውዬ ነገ ቤቱን እንደማለቅ እነግረዋለሁ።
Yes፣ በጣም አሪፍ። በቃ ይኸው ነው የሚፈለገው።
እንደፈለጋችሁ።
ሌላ ደግሞ ለልደቱ መደገሻ ብር ያመጣሉ።
50-50 ድርድር ማለት ይሄ ነው። ይሁን ግድ የለም። እሺ ምን ያህል ልክፈል?
1000 ብር።
ወይ 50-50። እሺ እንግዲህ ድርድር አይደለም የያዝ ነው።
አዎ
ባላችሁት ነገር ሁሉ እስማማለሁ። ልደቱ ግን በእኔ መኖሪያ ቤት እንዲሆን ነው የምፈልገው። እንደራደር።
ምንም ጣጣ የለውም። እርሶ ቤት ይሆናል። ግን ሌላ መደራደሪያ፣ የፈለገችውን ሰው መጋበዝ ትችላለች። ይሄ ማን ነው? ለምንድን ነው የመጣው? ከልጄ ጋር ምን ጉዳይ አለ? ምናምን ብሎ እንደለመዱት እንግዶቿን ማሸማቀቅ የለም።
ኧረ እኔ ልሸማቀቅ? እናንተ ምን በወጣችሁ? እኔ እኮ ስሸማቀቅም ሳሸማቀቅም አይታወቀኝም። ማንን ነው ለመሆኑ ግን ከዚህ በፊት ያሸማቀቅኩት?
ያውቃሉ ባኮ ማን እንዳሸማቀቁ። እሺ አሉ እምቢ።
ኧረ እሺ ዛሬ እኔ ምን አፋለኝ እናናገራለሁ። እንደውም አንድም የሰላም ጓደኛ እንዳይቀር ንገሪልኝ። ከቀራችሁ እቀየማችኋለሁ ብሏል አማረ በይልኝ አደራ።
እልሎታለሁ። ምንም ችግር የለውም። አንድ ችፕስና አንድ ለስላሳ ጠጥቻለሁ። ሳይከፍሉ እንዳይወጡ አደራ።
ምን አንቺ የበላሽና የጠጣሽውን የምከፍለው በምን ዕዳዬ ነው?
ይተው እንጂ እዚህ የመጣሁት ለራሱ ቤተሰብ ጉዳይ ነው እንጂ ለእኔ ብዬ መሰሉት
ነው እንዴ? ጥሩ። አንቺም በተለይ እንዳትቀሪ ነገ አደራ።
አረ ምንም አደራ አያስፈልገውም። ለራሴ አይደል እንዴ እመጣለሁ።
ይይ እንደው እንዲህ አንጀቴን እንዳሳረራችሁት አንጀታችሁን ያላሳረርኩት እንደሆን አማረ ሞጃ ሰፈር ተወልዶ ያላደገ ፋራ ብላችሁ ጥሩ። እሰራላችኋለሁ።
በሕግ አምላክ አስወጣልኝ፣ አስወጣልኝ ብዬሃለሁ። ስራዬን ልስራበት።
አላስወጣትም። አይገርምሽም? እንደውም ከዛሬ ጀምሮ የቤተሰባችን አባል ናት። እንደውም ተዋወቂያት።
ውሻ ብላችሁ ብላችሁ ደግሞ የሰፈር ውዳቂ ውሻ ታመጡብኝ። ውሻ
ጎዳና ተዳዳሪ ከመሆን ያዳናት እንስሳ ናት። እንስሳ ቢያት ቢያንስ ስምም አላት። ከፈለግሽ ስኩፒሊ ትባላለች። እኛም የበጎ አድራጎት ስራ እየሰራን ነው።
ለመሆኑ ያማረ ይሄን ያውቃል?
እሱ ነው እንዳመጣት የላከ። ወይዘሮ ስንታየው ቅድም መጥተው ነበር፣ አልሰማሽም?
ሰምቻለሁ። እና
ታዲያ ባቢን ሱሪ ጉተታ ታሪክ አልሰማሽም?
ሰምቻለሁ። እባክህ እሳቸው ልማዳቸው ነው። የሚፈልጉትን ለማግኘት እግር ላይ የወደቁ አስመስለው ሱሪ ያስወልቃሉ ይባላል። አቶ ዘመናዊንም የቤቴን ጭቃ ካለሰንክልኝ ብለው አውራ ጎዳና መሃል ያለ ግልገል ሱሪ ያስቀርተዋቸዋል። ሀገር ያወቀው ፀሐይ የሞቀው ወሬ ነው ይሄ። ሲጫጫሁ እኮ ሰማዋለሁ። እሺ እና አማረን ምን አደረጉት ነው የምትለው?
አባባ ሱሪው እስኪወልቅ ድረስ እግሩ ላይ ተደፍተው ውሻዬን አሳድግልኝ ብለው ለመኑት። በጉዲፈቻ ሊያሳድግላቸው ተስማማ።
ውሻቸውን?
አዎ ስኩፒሊን።
አፈር ይብላ። ለስሙ ሞጃ ሰፈር ነው ተወልጄ ያደግኩት ይላል። የወይዘሮ ስንታየው ዘዴ የተበላ እቁብ ነው። ይሄንን እንኳን አያውቅም። እልም ያለ እርጥብ፣ የሰው እርጥብ።
አሁን የተናገርሻትን በሙሉ ለራሱ ሲመጣ ትነግሪዋለሽ።
እኔ ሳልሄድ ካገኘኝ ነዋ። እንደ ፍጥርጥሩ አድርጎ ኮተቱን ይሰበስባታል። ይሄ ኮተታም በህይወት ዘመንህ ሙሉ ያከማቸውን ኮተት ቀንስልኝ እለዋለሁ። የሰው ኮተት ውሻ ሰብስቦልኝ ይመጣል። ሞኝህን ፈልግ በለው።
እና አንቺ ደግሞ ወዴት ልትሄጂ ነው?
እኔ ፍሬ ገነት የማንም ኮተታ መጫወቻ አይደለሁም። ንገረው፣ ለአንድ ራሴ መሆን አያቅተኝም። እሺ ኮተትህን ልሰብስብ አልኩ እንጂ ምን አድርገኝ አልኩህ? ልጆችህን ያሳደግኩት አንሶኝ ውሻ እንዳረባ የሚፈረድብኝ በለው። ስራ ፈቷል። እንደውም ውሻ እያረባ ይሸጥ ንገረው። የሰራው ቤት እንደውም ይመቻል። የውሻ እርባታ ጣቢያ ቢያቋቁም ያዋጣዋል። አዎ ፍሬገነትን አናድዳለሁ ብለህ በገዛ ልጆችህና በገዛ ውሾችህ ነው ተበልተህ የምታልቀው በለው።
አሁን ያልሽውን በሙሉ በጽሁፍ ስጪኝ፣ ምንም አልገባኝም።
አንተ ራስህ ኮተት ነህ። እንዴት ብሎ ይገባሃል?
መተኳኮሱ እንደቀጠለ ነው። እስካሁን በሕይወትና በአካል ላይ የደረሰ ጉዳት ይኑር አይኑር አልታወቀም እንጂ ጦርነቱ ተጧጡፏል። መቼም በጦርነቱ ወቅት በተባራሪ ጥይት የሚሞተው ጋዜጠኛ ነው። እኔ ለራሴ ፈራው።
ቡች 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 ቡች፣ እንኳን ደህና መጣህልኝ። አሁን ለአንድ ለትልቅ ግዳጅ ላጭህ። አዎ የመጀመሪያው ስራህ በለው እንደኔ ልጆች ያገኘኸውን ገልብጠህ እየበላህና እየጠጣህ በኋላ በእኔ ላይ ጦር ለመስበክ እንድትነሳ አልፈቅድልህም። ቤት ያፈራውን ስራ እየሰራህ እኔ ቤት ትኖራለህ። ተግባብተናል? በጣም ጥሩ። ከተግባባን እማዝህን ልብ ብለህ አዳምጥ ቡቼ። እስኩፒሊ ነው ያሉት ስምህን? ድሃ መቼም የገንዘብ እንጂ የስም እጥረት የለበትም። እስኩፒሊ። እሺ እስኩፒሊ፣ በነገው ዕለት እዚህ እኛ ቤት ድግስ አለ። ልደት ጠርቼሃለሁ። ታዲያ ልትበላና ልትጠጣ እንዳይመስልህ። እስኩፒሊ በልደቱ ላይ የሚኖረው ምግብ እንኳን ለአንተ ላሳደጉ ድሆችም የሚሆን አይመስለኝም። ለምን? ጣፋጭ ነዋ። ኬክ፣ ብስኩት፣ ለስላሳ ምናምን። ለነገሩ ምን እያበሉ እንዳሳደጉ እንጃ ሰውነትህ የድሃ አይመስልም። አጓጉል ፋፍተሃል። ወይ መሞቻ ደርሶ ይሆናል እንጃ። ድሃና ድመት መሞቻቸው ሲደርስ ያምርባቸዋል ይባላል። እኔ አይደለሁ እንደዛ ያልኳችሁ፣ የሞጃ ሰፈር ሰው ነው። እኔ ላይ ምን ያስቆጣሃል? ለማንኛውም ነገ ልደት ብለው የሚመጡ ጎረምሶችን ታፋ ታፋቸውን ገንጥለህ ዶሮ ጠባቂ ታደርግልኛለህ። ማንም የማፊያ ቡድን ተከብቤ ቆሽቴ እንደተቃጠለም አልቀርም። ዝልዝል ይዘህ በዚህ ነው የምበቀላቸው እነዚህ ወሮ በሎች። እናትም አባትም ሆኜ የቀይ ጥቁር ሆኜ እንዳላሳደግኩ በእኔ ላይ ግርግርና ድርድር ሞቻለሁ። ተደራድረው ሞተዋል ከኔ ካማረ ጋር። ኧረ አንተ ስለኔም አትመለስም። አባቡ አባቡ፣
አቤት አባ።
ይሄ ውሻ ምን ሆኗል?
ምን ሆነ? ተከትቧል ብሎኛል። ምን ነው ዋሽተውኛል እንዴ?
አረ እሱም ማን አለ? እስኪ አይኑ ላይ ያለውን ቁጣ ጌታው እንደሆንኩ አላወቅም እንዴ? የኔን እንጀራ እየበላ እንደዚህ ሊቆጣኝ እንደማይችል ንገረው።
እስኩፒል እኮ ሴት ናት። ለምንድን ነው አንተ እያልክ የምትጠራት?
ማን ሴት አደረገው? የቀድሞ ባለቤቱ ወይዘሮ ስንታየው አንበሳ የሆነ ውሻ እያሉ ሲያንቆለጳጵሱት በጆሮዬ በግንዱ ሰምቻለሁ።
እኔ አላውቅም። ብቻ ወይዘሮ ስንታየው ራሳቸው ናቸው የሰጡት። ግን እሳቸው አንተ እያሉ ሲጠሩት ነው የነበረው። እዛ ግቢ ሴት ሲወለድ እየሞተባቸው ተቸግረው ነበር። ለዛ ይሆናል አንተ የሚሉት። ምናልባት ሴት ውሻ ናት ካልኩት አይወስድልኝም ብለው ፈርተው ይሆናል።
አረ በፍጹም ሊሆን አይችልም። እስኩፒሊን የሚመስል ውሻ በሰፈሩ የለም።
ሞልቶ እስኩፒል የወለደቻቸው ናቸው።
አረ ተሳስተህ እስኩፒሊን አመጣለሁ ብለህ እናቱን አምጥተሃት ይሆናል። እስኩፒሊ ወንድ ነው።
እስኩፒልማ ሴት ናት። ወንድ ውሻ ፈልገህ ከሆነ እስኩፒሊ እርጉዝ ስለሆነች ወንድ ውሻ መውለዱ አይቀርም፣ ያኔ ይኖራል። እንደውም እስኩፒሊ በጣም ወላድ ውሻ ናት፣ በአንዴ 12 12ቱን ነው የምትፈለፍለው እያሉ ሲያደንቋት ነበር።
ምን
እንዴ? ምን ነው ደነገጥክ?
በአንድ ጊዜ 13 ውሻ ባለቤት ነው ያደረጉኝ?
ችግር አለው?
አስወጣልኝ ከቤቴ። ደሞ እኔም ብሎ ውሻ አርቢ አስወጣልኝ እኮ ነው የምልህ። ፈትቼ ነው የምለቅላቸው። ካወቀቻቸው ጠረናቸውን አሽታ ትሂድ ወደ ባለቤቷ። ያንዱ ሲገርመኝ 13።
አባ እንዳትጠጋት፣ ውሻ እርጉዝ ስለሆነች አውሬ ሆናለች።
ምን አባቷ እንዳታመጣ።
ተው
ተው እባክህ። እንኳን የተቆጣ ውሻ ስንት መከራ ተቋቁመን ያለን ሰዎች ነን። ነይ ውጪ አንቺ።
ኧረ ተው አባ።
እንዴ ነይ ውጪ።
እኔ የለሁበትም።
ሂጂ አንቺ። አባቢ ተው። አባ ዱላ አምጣልኝ። አባቢ በላት። እንደ ድንጋይ አምጣ። ልቀቅ ልቀቅ። በቅር በላት። ልቀቅ።
ባለቤቷም ሱሪ ማስወለቅ ይወዳሉ ይባላል። አምልጥ አባ።
ቤት በኩል ሱሬን አንቃ ይዛ
ሱሪን ትተው ሮጣ አባቢ።
አለቅም አንቺ ሱሬን፣ ኧረ ሱሬን ቀደደችው።
ወይዘሮ ስንታየሁ።
ኧረ እግሬን እግሬን ውይ እግሬን እግሬን አንቺ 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 ወይ ወይ።